ሀይሚዬና ብሩኬ በመመካከር ዛሬ ለቅዱሴ ትልቅ surprise አድርገውታል። እሱም ደግሞ አዲስ ቻናል በመክፈት ማለት ነው እና ይገባዋል። ቅዱሴ በጣም ጠንካራ፣ አስተዋይ፣ ጨዋ፣ ስነስርዓት ያለው፣ በጣም ትዕግስተኛና ዝምተኛ ልጅ ነው። እንግዲህ እኛ ባየነው ልክ ማለት ነው እና ያው ብሩኬን ለማስቀናት ሀይሚ ብታመጣውም ይሄ ለማስቀናት የሚደረጉ ነገሮች አሉ። እነሱን ነገሮች ራሱ ይሄ መለጣጠፍ፣ ይሄ ወጣ ያለ ባህሪ ራሱ አላሳየም እና የተሰጠውን ስራ በአግባቡ በጣም በስነ ምግባር በተሞላበት መልኩ ስራውን ተወጥቶ የሄደ በጣም ጀግና ልጅ ነው። የእውነት ማለት ነው። ባየነው ልክ በጣም ጨዋ ልጅ ነው እና በዚህ አጋጣሚ እናመሰግናለን ማለት ነው። ሀይሚዬና ብሩኬም ስለታረቁ በጣም ደስ ብሎኛል። ሲቀጥል እንግዲህ ብሩኬ ያመጣት ሊዲያ ደግሞ ያው ከቅዱሴ ስነ ስርዓት ጨዋነትን ተማሪ፣ በሳምንት አፈቀርኩ ብለሽ የሰው ህይወት ለመበጥበጥ ማለት ነውና የሀይሚንና የብሩኬን ግንኙነት እንኳን እናንተ ቅርብ ያላችሁ አይደለም ሚዲያ ላይ እንኳ ያለ ተመልካች እንኳ ያውቃቸዋል። እና ግን ያንን ነገር ሁሉ አልፈሽ እነሱ ማስታረቅና ማግባባት በምትችይበት ጊዜ አንቺ ደግሞ አፈቀርኩ ብለሽ ብሩኬን እንግዲህ ከዚህ በኋላ እንግዲህ ፈጣሪ ከነሱ ጋር ይሁን፣ ነገሮችን ያቅልልላቸው ሀይሚዬና ብሩኬ። እውነት ለመናገር እውነተኛ ፍቅር በጣም ፈተና ይበዛዋል። በጣም ብዙ ችግር አለው። ግን ሁልጊዜም እግዚአብሔር ያገናኘውን ሰው ሊለየው አይችልም። ከፍታ ዝቅታ አለ። ሁሉንም ነገር ደግሞ በትዕግስትና ከታለፈ ሁሉም ነገር ያልፋል ማለት ነው እና ዛሬ ለቅዱሴ ቻናል ስለተከፈተለት እኔ ደስ ብሎኛል እውነት ለመናገር። ሀይሚዬና ብሩኬ ደግሞ የሰው ደስታ የሰው ስኬት የሚያስደስታቸው በጣም መልካም ልጆች ናቸው፣ የዋህ ልጆች ናቸው እና እንደነዚህ አይነት ሰዎች ደግሞ እግዚአብሔር ያብዛልን። እኔ እንጃ አላቅም። እኔ ሰው ደስታ የሚያስደስተው ሰው በጣም ነው የምወደው፣ በጣም ነው የማከብረው። የእውነቴን ነው የምላችሁ እና ሰው ደስ ሲለው ማየት እንዴት እንደሚያስደስት፣ ሰው ሲሳካለት ምኞቱ ሲሆንለት ከዚህ በላይ የሚያስደስት ነገር የለምና ማለት ነውና ዛሬ እንግዲህ ብሩኬ ደግሞ ያልተገኘበት ምክንያት ሙሼ ዛሬ የሐኪም ቤት ቀጠሮ አላት። ትናንት ነግረውናል። ሙሼ እናታችን እግዚአብሔር ይማርሽ፣ ጨርሶ ይማርሽ፣ እድሜና ጤና ይስጥሽ ማለት እፈልጋለሁኝ። ለሁሉም እናቶች እድሜና ጤና ይስጥልን። ሰላም ለእናንተ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Subscribe አድርጉኝ፣ like አድርጉኝ። እንዴ ምን ናችሁ ነው ግን? የስደት እህታችሁ ነኝ፣ የመዳም ቅመም ነኝ። መዳም እየጮኸችብኝ ነው የምውለው እና ባለችኝ ሰዓት እንኳን እንደዚች ሀሳቤን ለመናገር ያክል ነው እና ቻናሌ ደግሞ በጣም እንትን ብሎብኛል እና like subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ያው ሀይሚዬ surprise አድርገዋለች ቅዱሴ ማለት ነው። በጣም ደስ ይላል። ሰው እየሰራውን ሲያገኝ ደስ ይላል። የሰው ደስታ የሚያስደስታችሁ ደግሞ እየገባችሁ subscribe አድርጉት። አሁን ወደ 15,000 subscribe ይገባል። ቅድም 14,000 ገብቶ ነበርና የሚገርም እንትን ነውና እንጃ የሰው ደስታ የሚያስደስታችሁ subscribe እያደረጋችሁ ማለት ነው። ውድ ቤተሰቦቼ ነገ ደግሞ እነ ጨሪቃዎች ፏፈሽ ድምቅ ብለው ይመጡልናል። እግዚአብሔር ሁል ጊዜም በመካከላቸው ያለውን ሁሉ ነገሮች መልካም ነገሮች ከነሱ ጋር ይሁኑ ማለት ነው።